ውጊያው ከአብይ አደይ የተነሳ ነው። ከአብይ አደይ ተነስተን 23ኛ ክፍለ ጦር፣ 23ኛ ክፍለ ጦር መቺ ኃይል ሆኖ ወደፊት እያጠቃ እንደሚሄድ የጭላ እንደምንገባ ነው ኦሪየንቴሽን የተሰጠን። ከዛ በመሀል ውጊያ የጀመርን ቀን ወደ 31ኛ ክፍለ ጦር ነው ትዛወራለህ፣ እዛ አዛዥ ሆነህ ትሰራለህ የሚል መልእክት መጣ። እዛ ገባው። እንግዲህ ጦርነቱ መጀመሪያ አካባቢም ሌሎች ክፍለ ጦሮች እዛ አካባቢ እንደተመቱ ኢንፎርሜሽን አለን። 31ኛም እዛ አካባቢ ለእገዛ ሄዶ ብርጌዶች ተመተዋል። እንግዲህ ያ ሁኔታ እያለ ነው እኛ ደግሞ በዛ ሄደን የጭላ እንድንቆጣጠር እንድንገባ ነው ለእኛ ክፍለ ጦር ግዳጅ የተሰጠ ማለት ነው። በኋላ ወደ 31ኛ ስገባ ሁሉም ክፍለ ጦሮች ተሰባስበው በዛ መጡ። 24ኛም፣ 31ኛም፣ 25ኛም በነበረው ጦርነት፣ ጦርነቱ በ18፣ 24 እና 23 ወደፊት አልፈዋል። እነሱ የአንድ ቀን ልዩነት አለን። ምን እንደሆነ ስለነሱ መግለጽ አልችልም። በኋላ ያለው ግን በርካታ ሰው ነው ያለቀው። በርካታ ሰው ነው የሞተው። እንደምታየው በርካታ ሰውም የተማረከ አለ። አማራጭ አጥቶም አብዛኛው አመራሩ ራሱን ያጠፋ ነው። ራሱን ያጠፋል። ራሱን በቀበቶ ራሱን ያነቀ ሰው አለ። እፊቴ ላይ ያጠፋ በአይኔም አይቻለሁ። እፊቴ ላይ ማለት ነው። ራሱ በክላሽ ራሱን አጥፍቶ የወደቀ ሰው አይቻለሁ። ስለዚህ ሁኔታው በጣም ዘግናኝ የሆነ ነው። እልቂቱ በጣም ዘግናኝ የሆነ ነው። በየመንገዱ የነበረ አስከሬን ሬሳ ከአግበ ጀምረን እስከ የጭላ ድረስ ያለው በሙሉ አስከሬን በየመንገዱ የቻለውን እየቀበርን ነበር የመጣ ነው። እኛ ውጊያ ከጀመርን በኋላ ያለው ነገር ደግሞ መቆጣጠር የማንችልበት ደረጃ ነበር የነበረው። ይሄ ደግሞ እንደዛ ሊሆን ያደረገው የህዝብ አመጽ ነው። ህዝብ ከኛ ጎን አልነበረም። ህዝብ ደጋፊ አልነበረም። ይሄ ደግሞ የሆነበት ምክንያት በተለያየ ጊዜ ህብረተሰቡን
ምክንያቱን ታውቀዋለህ? አሁን ህዝብ እናንተ ጎን ላለመሰለፉ ምክንያቱን ታውቀዋለህ? ምንድን ነው እሱ?
ምክንያቱ እኛ ህዝብ ልንመራ መንግስት ልንመሰርት ነው የመጣ ነው። ነገር ግን ህዝቡ በሬው ይታረዳል፣ ፍየሉ ይዘረፋል፣ ንብረቱ ይዘረፋል፣ ይደፈራል፣ ይገደላል። ይሄ በእኛ ሰራዊትም የተፈጸመ ነበር። የፈጸሙትንም ሰዎች በተቻለ መጠን የምናውቀውን ለህግ ያቀረብናቸው አሉ። እኔ ባለሁበት አራት አስገድዶ የደፈሩ ነበሩ፣ ወደ ህግ ቀርበዋል። ወደ አምስት ሰው የገደሉ ነበሩ፣ እነሱም ወደ ህግ አቅርበናቸዋል። ፍየል ሲያርዱ፣ በሬ ሲያርዱ የምናውቀውን እናስከፍላቸዋሉ። አማራጭ ስናጣ እኛ የምንከፍላቸው ሰዎች ነበሩ። ነገር ግን የማናየው እኛም የማንደርስበት በርካታ ነገር ሲደረግ ነበር። ስለዚህ ህብረተሰቡ እስከ መቼ ነው? ምን አማራጭ አለው ታዲያ? መውጣቱ ትክክል ነው። መውጣቱና ይህን እርምጃ መውሰዱ እኔ ትክክል ነው ብዬ አምናለሁ።
እሺ፣ የትግራይ ሰራዊትስ ጀግንነቱ እንዴት ትገልጸዋለህ? አሁን ብዙ ሰራዊት ያለው ያው የፒፒ ነው። የትግራይ ያው ትንሽ ናቸው፣ ግን ድሉም የተገኘ በትንሽ ሰራዊት ነው። ይህስ እንዴት ትገልጸዋለህ? ጀግንነቱ ማለት ነው።
እኔ ጀግንነቱ እንግዲህ ለ8 ወራት ያህል ሲያጫውቱን አመራሮቹም የምናውቃቸው የኛ አመራር የነበሩ አግኝተናቸዋል። ቆሎ እየበሉ፣ ቆሎና ውሃ እየጠጡ እየበሉ ለ8 ወራት ተንከራተው ያተረፉት ድል ነው። ይሄ ከምንም በላይ እኔ የማደንቀው ጽናታቸው፣ ጥንካሬያቸው። ሁልጊዜ ውጊያ ይካሄዳል። እኛ ያለን ኢንፎርሜሽን የቀሩት ጥቂት ናቸው። 13 ሻለቃ ወይ 7 ሻለቃ ነው እየተባለ ሲነገረን የነበረ ማለት ነው። ነገር ግን የሁሉ ተቋቁሞ ዛሬ የደረሱበት ድል ላይ መድረሱ እኔ ከምንም በላይ ይገርመኛልም፣ አደንቃለሁ። እዛ ነው የምገልጸው።
እሺ፣ ምናልባት አንተ መጀመሪያ ጥቅምት 24 ልክ ጦርነቱን እንደለኮሳችሁት አንተ ወደ ኤርትራ ሂደህ ነበርና እዛም ደርሰህ ከሻዕቢያ ወታደሮች ጋር ሆነህ ተዋግተህ ወደ ትግራይ መሬት ስትመጣ እዛኔ የሰጠው ኢንተርቪው ነበረ። የትግራይ ተወላጆች ሁሉንም ኮሎኔሎች ቤት አላቸው፣ እኔ ግን የአማራ ተወላጅ ስለሆንኩ ቤት የለኝም የሚል። አሁን ያን ንግግር ይጸጽትሃል?
እኔ ኮሎኔል ነኝ አይደለም? ከኔ ጋር እኩል ኮሎኔል የሆነ ሰው አለ። አራት አምስት ህንጻ ነው የሰራ። አራት አምስት ህንጻ የሰራ፣ እኔ አራት አምስት ቦታ ሽራሮ፣ አክሱም፣ ሽሬ፣ ሐውዜን፣ ውቅሮ ቤት የሰራ ከኔ ጋር ያለ አውቃለሁ፣ ህንጻ የሰራ። እኔ ግን ልጆቼን አንድ ሱሪ ከገዛው ለሚቀጥለው ደግሞ ጠብቄ ለአንደኛው ሸሚዝ እገዛለሁ። ከእጅ ወደ አፍ ነው። ሌላ ምንም ማለት አይደለም። የዘረፉትን ገንዘብ፣ የዘረፉትን ሀብት ሌላውን አስወግደው፣ ሌላውን ግብዓተ መሬት ወደ መሬት አስገብተው እነሱ ቁጭ ብለው ተንደላቀው መብላት። የህወሓት ከፍተኛ አመራሮች ናቸው ይሄ ሚና እየተጫወቱ ያሉት ማለት ነው። እነሱም ዘርፈዋል፣ ከእነሱ በታችም ያለው ዘርፈዋል። ይህን በደል እንዲፈጽሙ ያነሳሳቸው በቃ ሌብነቱን፣ የሰረቁትን ለመብላት ተንደላቀው ሊበሉ ነው። እኔ ያን ቃለ መጠየቅ አዲ ሀገራዊ ግዳጅ ላይ እያለን ነው የጠየቁት። በወቅቱ በጣም ስሜት አለ፣ ስሜት አለ። ስሜታችን እኛ በማናውቀው ነገር ነው። በስተጀርባ ያለውን ጥንስስ አልረዳም። እኔ ግን እዛ ፊት ለፊት ያለውን የምንሰራው በጎ ነገር፣ የምናደርገው ነው፣ አብረን የምንውለው፣ አብረን የምንጠጣው ጓደኞቻችን ነበሩ። እንዴት ይሄ ተኩስ ይተኮሳል እኛ ላይ የሚል ነገር ስሜታዊ በሆነ ነገር ተናግሬዋለሁ። አሁን ላይ ሆኜ ሳስበው ባልናገረው ይሻል ነበር፣ ባልናገረው ይሻል ነበር።
ኮሎኔሎች እኮ አሉ አሁን በረሃ ላይ የነበሩ፣ የምታውቃቸውም ሊኖሩ ይችላሉ። ቤትም ሳይኖራቸው ቤት ኪራይ እየተንከራተቱ፣ አንተ ግን የትግራይ ተወላጆች ሁሉንም ቤት አላቸው ብለህ ነው የተናገርከው። ያን ከምን የመነጨ ነው?
እኔ በወቅቱ በቃ ስሜት ነው፣ ስሜት ነው፣ ስሜት ላይ ነበር። ከዛ የመነጨ ነው የተናገርኩት። በእርግጥ ሁሉም አይደለም፣ ሁሉም አይደለም የትግራይ ተወላጅ በህንጻ በፎቅ የሚኖረው፣ ምንም የሌለው እንዳላቸው እናውቃለን። ነገር ግን የዛ ጊዜ ዝም ብሎ ስሜት የወለደው ንግግር የተናገርኩት እኔ አሁንም ይቅርታ ነው የምጠይቀው። ሌላ የምለው ነገር የለኝም። ዛሬ እዚህ ቆሜ ከእናንተ ጋር አወራለሁ ብዬ አላሰብኩም። እኔ እሞታለሁ ነው የማስበው። ነገር ግን የእናንተ የትግራይ ህዝብ ይቅር ባይነት፣ የትግራይ አመራር ይቅር ባይነት፣ ሲይዙን ጀምሮ እነ ጀነራል ሸሪፎ ተንከባክበው መጥፎ ፊት ሳያሳዩ፣ እነ ጆን አብሮ የተኛበት አጠገቡ እያስተኛ ለ2 ቀን አጠገቡ አስተኝቶናል፣ ሁለታችንም ማለት ነው። ስለዚህ ያ ስለሆነ ዛሬ ቆሜ ልናገር ችያለሁ። ያ ባይሆን ኖሮ እኔ ዕጣ ፈንታዬ ማንም እዚህ ያደርሰኛል ብዬ አልጠብቅም።
ትግራይ ላይ የደረሰው ውድመት የአብይ መንግስት ተጠያቂ ነው ብለህ ታምናለህ?
አዎ፣ ያው ህግ እናስከብራለን ብሎ ተገብቷል። ህግ እናስከብራለን ብሎ ተገብቶ ግን በርካታ ህዝብ ነው የተጎዳው። በርካታ ህዝብ ተገድሏል። በርካታ ህዝብ ተዘርፏል። ንብረቱ ወድሟል። እልቂት ነው፣ ውድመት ነው። የተገኘ ትርፍ የለም በዚህ ጦርነት የምናገረው ነገር ማለት ነው። ምንም ትርፍ የለም። ዝም ብለህ ተፋግተህ ተፋግተህ ህዝቡን መሀል ላይ ጨርሰህ አሁን ለቅቄ ወጥቻለሁ የሚለው ነገር እኔ ለራሴም ግራ የሚያጋባኝ ነው። ድራማ ነገር ነው የሚመስለው። አላወቅንም። አሁን ለቀን እንወጣለን የሚለውን እቅድ ለእኛ አልተነገረም። ግን ያው ከተሸነፈ በኋላ ለቅቄ እወጣለሁ የሚለው ነገር መነገሩ ብቻ አስቸጋሪ ነው።